ዛሬ ስለ እናቶች ነው የምናወራው። የመጀመሪያውን ሳምንት እንዴት ነው ልጄን የምመግበው፣ እንዴት ልጄን የማጠበው የሚለው በጣም የብዙ ሰዎች ጥያቄ ነው። ልጆች እንደተወለዱ መቼ ነው መጥባት ያለባቸው? ወደ ጣሳ ወተት shift ያደርጋሉ እና በቃ ምንም እኮ የለውም ልጄ ታዲያ ይራቡ ይላሉ። ጨጓራቸው በጣም ትንሽዬ ነው። አንግር የምንለው ወተት በጣም ትንሽዬ ነው። Miss አደረጉ ማለት በጣም ለብዙ በሽታዎች ሊጋለጡ ይችላሉ። ሰላም ሰላም የጤና ቶክ ቤተሰቦች እንዴት ሰንብታችኋል? ዩቲዩብ ላይ ትንሽ ጠፋ ብለን ነበር። በእርግጥ ቲክቶክ ላይ ቪዲዮዎች እየሰራን ነበረ፣ ግን ዩቲዩብ ላይ ተመልሰናል። ከፕሮግራሙ ጋር ዶክተር ብሩክ ነኝ። አብራችሁን ቆዩ። ዛሬ ስለ እናቶች ነው የምናወራው። እንግዲህ በተለይ የመጀመሪያው ቀን እስከ አንድ ሳምንት አካባቢ እናቶች ልጆች ከወለዱ በኋላ ብዙ ጊዜ ይቸገራሉ። በተለይ ገና ሊወልዱ ያሉ የመጀመሪያቸው የወለዱ እናቶች፣ እርጉዝ ሴቶች ብዙ ጊዜ የሚያስቡት ነገር ነው። የመጀመሪያውን ሳምንት እንዴት ነው ልጄን የምመግበው፣ እንዴት ልጄን የማጠበው የሚለው በጣም የብዙ ሰዎች ጥያቄ ነው እና እነዛን ነገሮች እስኪ ትንሽ አንድ ሳምንት ያለውን ነገር technical ነገሮች ልንገራችሁ። ልጆች መጀመሪያ የሚጠየቁ ጥያቄ ምንድነው? ልጆች እንደተወለዱ መቼ ነው መጥባት ያለባቸው፣ መጀመሪያ ያለባቸው መቼ ነው የሚለው ነው። መጀመሪያ ልጆች ያለባቸው ከ30 ደቂቃ እስከ አንድ ሰዓት ከተወለዱ ከ30 ደቂቃ እስከ አንድ ሰዓት ባለው ጊዜ ውስጥ ጡት መጀመር አለባቸው፣ ጡት ወተት መጥባት አለባቸው። ነገር ግን ብዙ ጊዜ እዚህ ጋር የማየው difficulty ምንድን ነው? ልክ እናቶች እንደወለዱ ጡታቸውን ቢላቸዋል ወይም ደግሞ ብዙ ወተት ብዙ አያመነጭም እና ብዙ ወተት secrete ስለማያደርግ በጣም ብዙ እናቶች ቶሎ ብለው ወደ formula milk ወይም ደግሞ ወደ ጣሳ ወተት shift ያደርጋሉ እና በቃ ምንም እኮ የለውም ልጄ ታዲያ ይራቡ ይላሉ። እና እዚህ ጊዜ ማወቅ ያለብን አንድ ነገር አለ። ምንድነው? በዚህ ጊዜ ልጆች ጨጓራቸው በጣም ትንሽዬ ነው። ስለዚህ በጣም ብዙ ወተት አይደለም የሚያስፈልጋቸው። ከዛ ይልቅ ግን የመጀመሪያ ወተት ወይም ደግሞ colostrum የምንለው ወተት ወይም አንግር የምንለው ወተት በጣም ትንሽዬ ነው። በጣም መጠኑ በጣም አነስተኛ ነው። በጣም ወፍራም ነው። በጣም ቢጫ ነው እና ይሄ ወተት ግን በጣም በውስጡ በጣም ብዙ የሚያስፈልጉ በጣም nutrition ብዙ ነገሮች አሉት በውስጡ። ከዛ በተረፈ ደግሞ የመጀመሪያው ክትባት ተብሎ ነው የሚታየው። ልጆች ይህን ነገር ወተት miss አደረጉ ማለት በጣም ለብዙ በሽታዎች ሊጋለጡ ይችላሉ። ከዛ በሽታ ሊጠብቃቸው የሚችል ክትባት ስለሆነ በጣም መጠኑ ያው አነስተኛ ቢሆንም በጣም ትንሽዬ ቢሆንም መውሰድ አለባቸው ልጆች ማለት ነው። ይሄ ቶሎ ብላችሁ ቸኩላችሁ በቃ ወተት አልወጣልኝም ብላችሁ shift ማድረግ የለባችሁ። ከዛ የሚል exercise ማድረግ አለባችሁ። ይሄ ከልጃችሁ attach እያደረጋችሁ በደንብ ጊዜ እየወሰዳችሁ የመጀመሪያውን ወቅት ወተት እንዲወጣ ቀስ እያለ መውጣት ያለበት። ለምሳሌ እንዴት ነው የሚሆነው? የመጀመሪያው ቀን ላይ 5 ml on average፣ 5 ml በጣም ትንሽዬ ነው። ስለዚህ ብዙ በቃ ትንሽ ጠብ ጠብ ራሱ ቢል ብዙ ችግር ላይኖረው ይችላል። ሁለተኛው ሶስተኛ ቀን እያለ ሲሄድ ነው በደንብ እያለማመዳችሁ ስትመጡ፣ ልጃችሁንም በደንብ እያጠባችሁ ስትመጡ ወተቱ እየበዛ እየበዛ የሚሄደው ማለት። ስለዚህ ያ ብዙ bother ሊያደርጋችሁ አይገባም። ከዛ በተረፈ ማወቅ ያለብን ነገር ምንድነው? ይሄ colostrum የሚባለው ወተት በውስጡ ያለው ኬሚካል፣ በውስጡ ያለው የ antibody መጠን በጣም አሪፍ ስለሆነ ልጆች ከብዙ በሽታ ሊከላከልላቸው ስለሚችል በፍጹም miss ማድረግ እንደሌለባችሁ ነው። ከዛ ውጪ ልጆች እንደተወለዱ እንዴት ነው ማጥባት ያለብን ወይም ደግሞ በምን አይነት duration ነው ማጥባት ያለብን የሚለው በጣም ወሳኝ ጥያቄ ነው። መጀመሪያ መመለስ ያለብን ምንድን ነው? ልጆች እንዴት ነው ማጥባት ያለብን? ብዙ ጊዜ ማወቅ ያለብን የወተቱ እንዴት ነው quantity ው እንዴት ነው ወይም ደግሞ ወተቱ የመጀመሪያው ወተት የምንለው አለ፣ foremilk የምንለው ወተት አለ እና foremilk ማለት ልጆች ልክ ሲጠቡ የመጀመሪያ የሚያገኙት ወተት ነው። ልክ መጥባት ሲጀምሩ የሚያገኙት ወተት ነው። ይሄ ወተት በጣም በውስጡ ውሃማ ነገር ነው ወይም ደግሞ ብዙ ቅባት ነገር የለውም፣ ብዙ ፕሮቲን የለውም እና ውሃው ነገሩ ይበዛል ወይም በጣም diluted ነው። ስለዚህ የመጀመሪያው የሚወጣ ወተት ማለት ነው። ከዛ በኋላ ላይ ደግሞ ያለው ይሄ የኋለኛው ወተት ወይም hind milk የምንለው ወተት ግን በጣም ወፍራም ነው። ውስጡ በጣም rich የሆነ nutritional value አለው። ስለዚህ ልጆች በምናጠባበት ጊዜ ብዙ ጊዜ የማየው ችግር ምንድነው? ቶሎ ለምሳሌ በግራ የምታስጀምር ከሆነ አንድ እናት ቶሎ ታጠባውና ወዲያው ወደ ቀኙ ትለውጠዋለች። ይሄ ምንን ይፈጥራል? Foremilk ብቻ እንዲጠቡ ያደርጋል፣ ወይ ደግሞ የወተቱን ውሃማ ነገር ብቻ እንዲወስዱ ያደርጋል። ስለዚህ ማድረግ ያለባችሁ ምንድነው? አንድ ለምሳሌ ግራ ላይ ከሆነ የምታጠቡት ማቆየት አለባችሁ። ግራ ላይ ልጆቻችሁ እንዲጠቡ ማቆየት አለባችሁ። ለምሳሌ on average ልጆች ከ10 ደቂቃ እስከ 40 ደቂቃ ሊጠቡ ይችላሉ ማለት ነው። ለምሳሌ ከ15 ደቂቃ እስከ 20 ደቂቃ የግራ ጡት ላይ የምታጠቡ ከሆነ foremilk ኡን ይወስዳል፣ hind milk ኡን ይወስዳል። ስለዚህ ሁለቱንም አስፈላጊ የሆነውን ወተት ይወስዳል ማለት። ስለዚህ ስታጠቡ መቀየር የለባችሁ ቶሎ ቶሎ አንዱ ከጨረሰ በኋላ ወደ አንዱ ማለፍ ያለባችሁ። ከዛ በተረፈ ልጆች ሲጠቡ በቀን ውስጥ እንዳልኳችሁ ጨጓራቸው ትንሽዬ ነው። ስለዚህ መጥባት ያለባቸው ከ8 ጊዜ እስከ 12 ጊዜ መሆን አለበት። ምን ማለት ነው?
በየ2 ሰዓቱ ሊሆን ይችላል ወይም በየ3 ሰዓቱ ሊሆን ይችላል። ምናልባት ይህን በደንብ alarm ሞልታችሁ ወይም ደግሞ በደንብ ነገር ብታደርጉ ልጆች pattern ኣቸውን እየለመዱ ስለሚመጡ በደንብ ይተኛሉ፣ በደንብ ደግሞ እየተነሱ ይጠባሉ። ስለዚህ ቢቻል በዚህ ብታደርጉ ጥሩ ነው። ምክንያቱም ልጆችን የሆነ ሰዓት በቃ ሲነሱ ሲያለቅሱና ማጥባት ያለባቸው regular በሆነ time ከ8 ጊዜ እስከ 12 ጊዜ ልጆች እንዲጠቡ ብታደርጉ በጣም አስፈላጊ ነው። የዛሬው ፕሮግራም በዚህ ጨርሻለሁ። አብራችሁ ስለነበራችሁ አመሰግናለሁ። ቻው።